ስማ አንተ ማን አባህ ሆነህ ነው እኔ ውስጥ እየገባ የምትዘባርቀው? ማነህ አንተ?
እባክህ ሳሚ፣
አንቺ እዚህ ነገር ውስጥ እንዳትገቢ እንዳትገቢ።
መቼም በግድ አስራ አታስቀምጠኝም አይደል?
የማልፈታሽ አስሬ ላስቀምጥሽ አይደለም፣ ስለማፈቅርሽ ነው።
እባክህ ሱራፌል፣ በዚህ ሰዓት በጣም ተወዛግቤ ነው ያለሁት።
የሆነ በጣም ያስጨነቀሽ ጉዳይ እንዳለ ያስታውቃል። የሳሚ ጉዳይ ነው አይደል?
ሳሚ ሳሚ ሳሚ፣ ሁላችሁም ከዚህ ስም ውጭ የምታውቁት ነገር የለም አይደል? ይኸው ደስ ይበላችሁ። ከዚህ በኋላ ሳሚን አላገኘውም። እሺ። በር ስር ተወትፈሽ ወሬ እያዳመጥሽ ነበር?
ኧረ አይደለም፣ ድንገት በዚህ ሰልፍ እየተጣላችሁ መስሎኝ ነው።
ለማንኛውም ከዚህ በኋላ ለቤት የሚሆን ሰራተኛ ያስፈልገን።
ምን ሰራተኛ እኮ እኔን ሰራተኛ?
አዎ፣ ከመጣሽ ጀምሮ እንደዚህ አይነት ጨዋታ ጀምረሻል ብዬ ነው። ግን አትልፊ። ከዚህ በኋላ አንቺ የሰራሽው ምግብ መቼም አልበላም።
ወይኔ ቲጂ፣ እሺ አሁን ከዚህ በላይ ምን ውርደት አለ? ለማንኛውም አሁን ያወራችሁትን በሙሉ ሰምቻለሁ።
አንቺ ትሆናለሽ። እኔ አንቺ ጋር አልፈልግም።
የሳሚ እህት ወድቃ ተገኝታለች። በህይወት አለች ወይስ ምታለች ወይስ ደግሞ ምን ገጠማት? ቲጂና ዶክተሩስ ዶክተር ሮቤል ከማን ጋር እያሴሩ ነው? ስለማንስ ነው? የእውነት ቤዛን ይወዳታል ወይስ መበቀል የፈለገው እራሱ ዶክተር ነው? የሱራፌልና የቤዛ መፋታትስ እንዴት በዚህ ልክ አሳሰበው? ሳሚንስ ወጥመዳቸው ውስጥ ለምን አስገቡት? ሳሚ ቤዛ አልፈልግህም፣ ወደ ባሌ መመለስ ፈልጋለሁ፣ አጠገቤ እንዳትደርስ ስትለው ሲያስፈራራት አይቶ ስለነበረ እሱ ስላስፈራራት ነው እንጂ በጭራሽ ይሄ እውነት አይደለም ብሎ በተቀመጠበት ሲሄድ ከቲቺ ጋር እየዶለቱ ነበር። እናም እንግዲህ አንተ ማን ስለሆንክ ነው በእኔና በቤዛ ህይወት ውስጥ የምገባው? አንተም ሆንክ ሱራፌል አይመለከታችሁም። ከዚህ በኋላ እኔ አልለቅህም ብሎ አስፈራርቶና ዝቶ ገፈታትሮ ጥሎት መጥቶ ነበር። በዛ ላይ ሉሲ ወደዛ ቤት ስራ ተመልሳ ሄዳለች። ወደዛ ቤት ተመልሳ የሄደችው እንግዲህ የሰማችው ነገር በእርግጥ የምትሰማውም የምታመጣለትም ነገር ሊያስደስተው እንደማይችል ነግራው ነበር። ቢሆንም ደግሞ እየሆነ ያለው ያው ነው። ሳሚ ግን ሳያስበው በእህቱ የተፈጠረው ነገር እንግዲህ ይሄ ደግሞ ወደ ማን ይሳበብ ይሆን? ወደ ሱራፌል ወይስ ወደ ዶክተሩ? ሱራፌል ኃይለኛ ወንጀለኛ እንደነበረ ዛሬ ሚስጥሩን ዝክዝክ አድርጎ ሊነግራት ነው። ለረጅም ዓመት ሲያብሰለስለኝና ደብቄ የኖርኩትን ዛሬ እነግርሻለሁ፣ ብቻ ህበይኝ፣ የአንድ ወር እድል ስጭኝ፣ እስከ አንድ ወር ድረስ ልንከባከብሽና እስከዛ ካላፈቀርሽኝ ብሏታል። ምንም ነገር ላድርግ ብትለውም እየከለከላት አይደለም። ሱራፌል የእውነት ተጸጽቶ ነው? ቲጂስ ደግሞ ከኋላቸው ምን ልታረግ የዶክተሩ ሰራተኛ ናት ወይስ ደግሞ የሱራፌል? ቲጂ ለማን ነው የምትሆነው? ይቺ አለቅላቂ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ቅንጭርት ወደዛ ቤት ተመልሶ የሳሚን በቀል እመልሳለሁ፣ ሱራፌልን እወጋለሁ ብሎ ነበር። መውጋቱ ቀርቶ ነገር ግን ሚስጥር አውጥቶ ነገሩን አበለሻሽቶ ውጥንቅጡን አውጥቶት መጥቷል። በስካር መንፈስ እዛ ቤት ያኔ ሊሰርቅ እዚህ ቤት የገባው ምን ጠፍ ምን አጥቶ ነው ምን ነው በቀረበት ብሎ ተናግሯል። እና ቤዛን ደግሞ እሱ ሊሰርቅ ገብቶ አንቺ ሰርቀሽ አስቀረሽው፣ ወንድሜን ህይወቱን አተረማመሽው፣ ህይወቱን አበላሸሽው ብሏት ነበር። ቲጂና ሱራፌልም ደንግጠው ደርቀው ቀርተዋል። እንዴ የእውነት ሌባ ነው ሊሰርቅ ነው የገባው ወይስ ምንድን ነው? በዛ ላይ ደግሞ እዛ ቤት ያለ ምግብ መመረዙን ሳሚ ራሱ ያውቃል። ይህን ደግሞ ቲጂም ነግሯት ነበር። እናም ለምሳ በሚወጡበትም ጊዜ ተጠንቀቅ እያለችው ነበር። ጠባቂ አዛኝ መስላ ይህንኑ ነበር ስትል የነበረው። እናም እንግዲህ ቅንጭርቲ ነገሩን አወሳስቦታል። የቅንጭርቲ ጉዳይም ሳይሆን ደግሞ ዶክተር ሮቤል ያስጠነቀቃት ነበር። የጋራ ጠላቶቻቸው የሳሚን ቤት መውጫና መግቢያውን እሷ ስትወጣም ስትገባም ስለሚያውና ስለሚያውቁ ስለዚህ በማንኛውም ሰዓት ሳሚ ጋር ከተገኘች እህቱንና እሱን ሊያጠፉት ይችላሉ። ስለዚህ እነሱ በህይወት እንዲኖሩ ፍቀጅላቸው፣ ይህ ምስኪን ጣልቃ አታስገቢው ብሎ አሳምኗት ስለነበረ ለዛም ደውላ ሳሚን ሳሚ እዛ በፍቅሯ እንደ ውሃ ጠማሽኝ እንደ እህል ራብሽኝ ቤት ላግኝሽ እያለ እየተንቆራጠጠ ሳለ እህቱም እንኳን እየለመነችው አንዳችን ነው መምረጥ የሚኖርብህም እንኳን ብለውም ነገር ግን እሱ የእህቱን ቢወዳትም ምርጫው ውስጥ ግን ሳያስገባ ቤዛን ስለማታውቂያት ነው ምን አይነት ልጅ እንደሆነች እያለ ስለሷ ማስረዳቱን ተቀጥሎታል። ነገር ግን ምንም ይሁን ምንም ሉሲ እኮ ለአንተ ብላ ነው እንዲህ መከራዋን የምታየው፣ ለምን አትታይህም? ስለዚህ እሷ ይህን ያህል ጊዜ ዋጋ የከፈለችልህን ሴት ትተህ ባለትዳር ጋር ምን ልታረግ ሄደህ ነው? ስለዚህ አንዳችንን መምረጥ ይኖርብሃል ብትለውም ሳሚ ደግሞ ለእሷ በጣም ብዙ ዋጋ እንደከፈለ ብዙ እንደለፋባትና እንደደከመባት ተናግሯል። ፍቅሩ እንኳን ባይሆን ግን ህይወቷን መጠበቅ እንዳለበት መታደግ እንዳለበት አሁንም ሊጠብቃት እንደሚገባ ደጋግሞ ነግሯታል። ይህም ብቻ ሳይሆን ሉሲን ወደዛ ቤት ደግሞ ልኳታል። ሉሲ እንድትመጣ ፈልጋለሁ። ሉሲ እኮ እሺ ብላ ወደዛ እንኳን ተመልሳ ሄደችው አንተን ስለምትወድህ ነው ብትለውም ሉሲ ሁለተኛ አትመጣም፣ አንቺና እኔን በመንከባከብ እሷ እኮ ለራሷ ህይወት ያስፈልጋታል፣ እድሜ ልኳን እኔና አንቺን መንከባከብ የለባትም ብሏታል። እሷ ደግሞ እንደማትፈልግና ሉሲ እንደምትወደው አሁንም ቢሆን የእሱን ስሜት እያስቀደመች እንጂ አሁንም ቢሆን እሷ እንደምትወደው ደጋግማ ነግረዋለች። ይሄ በጭራሽ ሊሆን አይችልም፣ አንድ እንደ እህቴ የማያትን ሴት ማፍቀር አልችልም፣ እንዳንቺ ነው የምወዳት እሷን እያለ ደጋግሞ ቢነግራትም ማማ ግን በጭራሽ ከእሷ ውጪ ወደ ውጪ ቤዛ የምትባል ሴት ስሟን እንዳልሰማ ብላለች። አንተ ህይወቷን አትርፈላታል፣ እሷ ደግሞ በግልባጩ እኔን አሳክማኛለች ማለት ሰጥቶ መቀበል ነው እንጂ ምንም የተለየ የተደረገ ነገር የለም ብትለውም ሳሚ ግን በጭራሽ ብሏል። እና ስልኳን ደጋግሞ እየደወለ ባለማንሳቷ እጅግ በጣም ተረብሾ ነበር። እናም በመሀል ያልጠበቀውን አንድ ነገር አለችው። ስልክ ደውላ ከዚህ በኋላ እኔ እናንተ በጭራሽ ልንገናኝ አይገባም። እኔ የኔና ያንተ ፍቅር የተሳሳተ ነበር። እኔ አፍቅሬ ሳይሆን ለበባሌ እልህ ተይዤ ስለነበረ እልህ ነው። ስለዚህ ወደ ባሌ መመለስ እፈልጋለሁ፣ እስቲል አሁንም አፈቅረዋለሁ ብላ መርዶ አሰምተዋለች። ነገር ግን ይህንንም ብትነግረው ሳሚ የመሰለው እየቀለደች ነውና ቀልድሽ አያስቅም፣ ይሄን ቀልድ ብለሽ ከሆነ እባክሽ አንድ ዓይንሽን ልይሽ እያላት ነበር። ከዚህ በኋላ መተያየትም ሆነ መደዋወል እንደሌለ ደጋግማ ብትነግረውም ሳሚ ግን በጭራሽ ሊያምናት አልቻለም። ቀልዱ አያልቅብሽም እያለ ነበር ሲቀልድ የነበረው። በጭራሽ ግን እንደዛ እንዳልሆነ ደጋግማ ብትነግረውም ነገር ግን ሳሚ መስማት ፈቃደኛም አልነበረም። እናም በጣም ተረብሾና ጥሩ ስሜት ሳይኖረው እህቱ ጋር ነበረ። አንተ አንዲት ባለትዳርን ሴት እንዴት ነው የምታፈቅረው? ስህተት ነበር እኮ ወደ ባሏ እሷ ተመልሳለች። እና አንተ ሉሲና ሉሲን ብቻ ነው ማፍቀር ያለብህ፣ ሉሲ ላንተ ብላ ብዙ ዋጋ እየከፈለች ነው እያለች ደጋግማ ብትነግረውም የሚከታተሏቸው ሰዎች እንዳሉ ጭምርም ስትነግረው ሳሚ ከመናደድ ውጭ ሌላ ምንም ያመጣው ትርፍ የለም። ነገር ግን እህቱን ለማሳመን አሁንም እየሞከረ ነው። ምክንያቱም ቤዛ ወደዛ ቤተሰብ ከተመለሰች ይጎዷታል። በዛ ላይ ደግሞ ፍቅሬን ማጣት አልፈልግም የሚል አይነት ስሜት ስለነበረ በጭራሽ ብሎ እህቱ የምትለውንም ሊሰማት ፈቃደኛም አልነበረም። እናም እንግዲህ ቤዛ መልሶ ደጋግሞ ሲደውል አንስታ አሁንም ይህንኑ ተመሳሳይ ምላሽ ሰጥተዋለች። እናም በሯን ዘግታ ማልቀሱንም ተያይዘዋለች። ሱራፌልም ከቲጂ ጋር ነግሬህ ነበር እኮ ብዬህ ነበር እኮ ይህች አስመሳይ ይህች መሰሪ እየተጫወተችብህ እንደሆነ ነግሬህ ነበር ብትለውም ለእሷ በጭራሽ ጆሮ ሰጥቶ ሊሰማት ፈቃደኛ አልነበረም። ወደ ክፍል ሲሄድም በሯን ዘግታ እያለቀሰች ነበር። እናም ምንም አይነት ጥያቄ እንዳትጠይቀኝ ብትለውም ሳሚ እዚህ ቤት ገብቶ የነበረው ሊሰርቅ ነበር፣ እውነት ሊሰርቅ ነው ሲላትም እንደዛ እንዳልሆነና እንግዲህ ቅንጭርቴ ሰክሮ ስለነበረ በስካር መንፈስ የመጣለትን እንደ ልቡ አወራ እንጂ ያለው ነገር ግን እውነታ እንደሌለው ነግረዋለች። ነገር ግን ሱራፌል ምንም ይሁን ምንም እውነታው እሱ አንድ እድል እንድትሰጠው ብቻ ደጋግሞ መጠየቅ ነው። ከዚህ በኋላ እኔና ሳሚ ለአንዴና ለመጨረሻም ጊዜ ምንም አንገናኝም። ስለዚህ ሳሚ የሚባል ስም ሁለተኛ እንዳትጠራ እባክህ፣ ልጁን ተወው። እኔ ሳሚ ጋር መሆን አልችልም፣ አንገናኝም፣ ደስ ይበልህ ብትለውም ሱራፌል አላምንሽም፣ ነገር ግን እባክሽ አሁንም ቢሆን ወደ ድሯችን መመለስ እፈልጋለሁ፣ እድል ስጭኝ የሚል ልመናን እየለመነ ነበር። እናም እንግዲህ በስተመጨረሻ ቲጂ ከዶክተሩ ጋር እየተገናኘች ስለ እነ ቤዛ ምን ማድረግ እንዳለባት፣ እንዴት እንዲለያዩ ማድረግ እንዳለባት እየተነጋገሩ ነው። ካፏም አምልጦ ቤዛ ሊጎዷት እንደነበረ እሷና ሱራፌል ተናግራለች። ልንጎዳት ብሎ ሲጠይቅም ደግሞ አይ ማለቴ የፍቅር ግንኙነት ብላ ሀሳቡን አስቀይረዋለች። ነገር ግን በነገሮች መሀል እያመለጣት የራሷ ሚስጥር እየተናገረች ነው። ግን ዋናው ነገር ዶክተሩ ራሱ ማን ነው ነው? የእውነት ቤዛን ይወዳታል ወይስ ለበቀል የቀረባት አይመስላችሁም? ምክንያቱም ከዚህ በፊት ሚስት እንደሌለው ጭራሽ አግብቶ እንደማያውቅ እየተወራ ነበር። ነገር ግን ማሬ ፍቅሬ ጠብቂኝ የሚላት ሴት አለች። ያቺ ሴት ማናት? ቤዛንስ ለምን ቀረባት? ሳሚንስ ወደ እሷ እንዳይቀርብ ለምን አስጠነቀቃት? ያንቺና የኔ ጠላቶች ተመሳሳይ ናቸው። ቤተሰቦቻችን አራጣ አበዳሪዎች ነበሩ። እናም ወደ ስራ እንድትገቢ የሚያደርጉሽ ይህንኑ ሊጠቀሙብሽ ነበር። ከጠላቶቻችን መካከል ምናልባት ባልሽም ሊኖርበት ይችላል። ማን እንደሆነ አናቅም። ስለዚህ በዙሪያሽ ያሉት ሰዎች መጀመሪያ የሚጸዱት በዙሪያሽ ያሉት ሰዎችን ስለሆነ እነከሌም ስለሞቱ እነከሌም አሁን ደግሞ ተራው የሳሚ ሊሆን ይችላል። ስለዚህ ራቂው ተብሎ እንዲትርክ ካስጠነቀቃት በኋላ እንግዲህ ሳሚም ስልኩን እያነሳችለት ስላልሆነና ፊት ስትነሳው ዶክተሩ ስላስፈራራት ነው ብሎ ስላሰበ ሲሄድ ከቲጂ ጋር ነበር ያገኛቸው። ግን የመጀመሪያ እርምጃው ጉሮሮውን አንቆ ሁለተኛ እኔና ቤዛን መለየት አትችልም፣ ለምንድን ነው የምታስፈራራት? ምን ብለህ ነው የምታስፈራራት? ከዚህ በኋላ እኔን አታቀኝም ብሎ ከዶክተሩ ጋር ሰጣ ገባ ገጥመው ነበር። እናም እንግዲህ ሳሚ ወደ ቤቱ ሲመለስ ያገኘው ነገር ግን በጣም አስደንጋጭ ነው። በሌላ በኩል ሉሲ ወደዛ ቤት ተመልሳ ሄዳለች። ሱራፌል እና ቤዝ ቁጭ ብለው እያወሩ ነበር። እናም በር ተንኳኩቶ በሩን ተነሳ ስትከፍት የተፈጠረው ምንድን ነው? እንግዲህ ሉሲ መታ ነበር። ሉሲ ስትመጣ ምን ልታረግ ወደዚህ ቤት ደግማ መጣች ብሎ ሳሚ ሱራፌል እንትን ቢልም እኔ ሰራተኛ እንደሚያስፈልገን እኔ ነኝ የመለስኳት፣ የሳሚ እጅ የለበትም አታስብ ብለው ነበር። ከፈቀዳችሁልኝ እቃ ላስቀምጥ ብላ ነበር እሷም። እናም እንግዲህ እቃዋን ካስቀመጠች በኋላ ቤዛ ተከትላ ሂዳ ለሉሲ ሁሉንም ነገር ነግራታለች። ሳሚን እንደምትወጂው አውቃለሁ እና ከዚህ በኋላ ሳሚ ያንቺና ያንቺ ብቻ ነው ብላ ስለ ደህንነቱ ልትጠይቃት ብትሞክርም ከገደልች በኋላ ምንድን ነው ሳሚ ተጎድቷል፣ ደህና አይደለም። ስለ ሉሲ ስለ ራሷ ራሱ ስትጠይቃት ስለ ሳሚ ነበር የምታወራላት። እኔ ሳሚን በጣም እንደምትወጂው አውቃለሁ። ስለዚህ ከዚህ በኋላ ሳሚ ያንቺና ያንቺ ብቻ ነው። እኔ ወደ ባሌ ተመልሻለሁ። ከዚህ በኋላ ምንም የሚፈጠር ነገር የለም። በጣም እንደምታፈቅሪው እኮ አውቃለሁ። ስለዚህ እንደውም ደስ ሊልሽ ነበር የሚገባው ብትላትም ሳሚ ጥሩ ስሜት ላይ እንዳልሆነና ደህና እንዳልሆነ ነግራታለች። እሱን ደግሞ ራሷ ማረጋገጥ እንዳለባት፣ ስለዚህ ከዚህ በኋላ የምታያቸው ነገሮች ለአንቺ ይጠቅሙሻል፣ ያለውን ነገር እንድትነገሪው ከባሌ ጋር ያለኝን ግንኙነት ብላታለች። እሱን ራስሽ አትነግሪውም? እኔ አሁንም ነገር አመላላሽ ነኝ እንዴ? ስትፈልጊ ወደ ራስሽ ስትፈልጊ አውጥተሽ የምትጥዪው ልጁን ምን ባረገሽ ነው እንደዚህ የምትጫወችበት ብላታለች። ሉሲንም ቤዛም ሉሲ ቢያንስ እኮ ልትደሰች ነበር የሚገባሽ፣ አንቺ በጣም እንደምትወጂው እኮ አውቃለሁ። ለምንድን ነው እንደዚህ የምትሆኚው? እኔ ባሌን እወደዋለሁ ስትል በር ላይ ተለጥፎ እያዳመጠ ነበር። ነገር ግን በር ላይ ተለጥፎ ያዳምጥ እንጂ አሁንም ማመን አልቻለም። ምክንያቱም ምናልባት ውሸቷን እንደሆነ ወይም ደግሞ የወጥመዱ አንዱ አካል ሊሆን ይችላል ብሎ ስለሰጋ እያመነ አልነበረም። ድንገት ቤዛ በር ከፍታ ስትወጣ በር ላይ ተገናኙ። አሁንም በር ተጠግታ እያዳመጥክ ነው፣ እንኳን ደስ አለ። ከዚህ በኋላ እኔና ሳሚ የሚባል ነገር የለም፣ አንድ እድል ልሰጥ ወስኛለሁ ብትለውም አላምንሽም፣ ግን ብቻ ምንም ይሁን ምንም እኔም ተስፋ አልቆርጥም ብሏል። እናም እንግዲህ ሮጣ ወደ ክፍሏ ስትገባ ተከትሎ ሄዶ ነበር። ፍች እንደምትፈልግም ደጋግማ ጠይቀው ነበር። ያለችበት ሁኔታም እያጨናነቃትና ትልቅ ኪሳራ ላይ እንዳለች ደጋግማ ነግራው ስለነበረ እንግዲህ እሱን ማስተካከል እንዳለበት ሁሉንም ነገር እድል ሰጥተው እድል ከሰጠችው ለሱ እሱ ነገሮችን ሁሉ በሂደት ማስተካከል እንደሚችል ደጋግሞ ነግሯት ነበር። ምን ታረጋለህ ብትለውም እኔ አስተካክላለሁ፣ እባክሽ ፍቹን እርሺው፣ እኔ መፍታት አልፈልግም ብሏታል። እኔ ፍች አልፈልግም፣ እሷ ፍች እፈልጋለሁ ሲባባሉ ቲጂን በር ላይ ተለጥፋ እያዳመጠች ነበር። ድንገት በር ስትከፍት በር ላይ አግኝታታለች። ቤዛ በር ላይ ተለጥፈሽ እያዳመጥሽ ነው ብትላትም አይ አይደለም ስትነጋገሩ ስለሰማች ጣላችሁ መስላችሁ መስሎኝ ምናምን ብላ ማስመሰሏን ቀጥላለች። ቲጂም ይህንኑ ለዶክተር መታ ነግራው ነበር። ሱራፌል በጭራሽ ፍች አይፈልግም፣ እሷ እንኳን እንፈታው እንፍታ እንፍ እሷ እንኳን ፍች ብትፈልግ እሱ በጭራሽ ሊፈታት አይችልም ሲላት ቤዛ ኪሳራ ላይ እንደሆነችና ምንም ነገር እንደሌላት ነግሯታል። ይህን ሲነግራት ብላለች። አዎ ዶክተር እንትኑ ሆቴሉም በዕዳ ተይዟል፣ ያላት ቀሪ ሀብት ቤቷ ብቻ ነው፣ ሱፐር ማርኬቱም ከስሯል ብሎ እሱም ነግሯታል። ይሄ ደግሞ ለእሷ ሌላ surprise ሆኖባታል። በሌላ በኩል እንግዲህ ቤቱን ሽጠህ እዳዬን ክፈልልኝ፣ ሆቴልም ደግሞ እንደ ድሮ ወደ ስራው ይመለስ ይባልም እኔን አውጥተሽ ሜዲያ ላይ ለመጣል እንጂ የእውነት እንደዛ አስበሽ አይደለም ቢላትም ሱራፌል እኔ እንዴት አድርጌ ነው አንተን ወደ አውጥቼ የምጥልህ? ምንም ቢሆን እኮ የህግ ባሌ ነህ ብለዋለች። እባክሽ ነገሮችን ሁሉ እኔ ላስተካክል፣ አንድ እድል ብቻ ስጭኝ። የምነግርሽ ደግሞ ለረጅም ጊዜ ሲያብሰለስለኝ የኖረ አንድ ሚስጥር አለኝ ብሏታል። እሱንም ለመስማት ጓጉታ ሰፍ ብላ ስትሰማ እኔ ትልቅ ወንጀለኛ ነኝ ብሎ እንግዲህ ወንጀሉ ምን ይሁን ምን ይሁን ባይታወቅም ሊነግራት ሀሳቡን ጀምሯል። ቤዛም ለማዳመጥ ጓጉታለች። ምናልባት ሱራፌል እነዚህ ከተባሉት የአባቷ ጓደኞች ወይም የአባቷ ጠላቶች አንዱ ይሆን ወይስ ሱራፌልስ ማን ነው? ይህንንም ደግሞ በር ላይ ተለጥፋ ስትሰማ የነበረችው ሉሲ በጣም ደንግጣ እዛው በር ላይ ተለጥፋ ቀርታለች። ሳሚ ከዶክተሩ ጋር ተደባድቦ ከተመለሰ በኋላ ወደ ቤት ሲመለስ እህቱ ራሷን ስታ faint ወድቃ አግኝቷታል። የሳሚ ትሞት ይሆን ወይስ ትተርፋለች የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።